ሰላም traders፣ እንዴት ናችሁ? እንግዲህ ዛሬ ሁለት R win አድርጌያለሁኝ። እንዴት ይሄንን win እንዳረኩኝ በደንብ አድርጌ አብራራላችኋለሁ። እናንተም ይሄን ስትራቴጂ ብትጠቀሙት consistent profitable ትሆናላችሁ ማለት ነው። ይሄ topic ደግሞ በጣም የሚገርም class ነው። በደንብ ይሄን ቪዲዮ በደንብ ብትከታተሉት ለእናንተም ይጠቅማችኋል ማለት ነው። ወደ ቪዲዮአችን እንሂድ። ያው እንግዲህ መጀመሪያ ግን ይሄ YouTube channel ግን ያው ICT trader ኦች ለሆናችሁ ነው። ICT trader ለሆናችሁ subscribe አድርጉ። እንዲሁም ደግሞ ወደ ICT መግባት መማር የምትፈልጉ ካላችሁ ደግሞ ያው ከሁሉም ቪዲዮ ብትጀምሩ አሪፍ ይመስለኛል ማለት ነው። ያው ከ subscribe በማድረግ ጀምሮ። ያው እንግዲህ ይሄ PDF ነው፣ ቪዲዮ አይደለም። ያው በ PDF በደንብ ይጠቅማችኋል ብዬ ነው። So እንግዲህ high time frame የተጠቀምኩት 4 hour ነው። እንግዲህ 4 hour የምጠቀመው እኔ daily bias ኤን ለማወቅ ነው። Buy ነው or sell ነው። 4 hour ላይ daily bias ኤን አውቃለሁኝ ማለት ነው። ስለዚህ ከ 4 hour ነው የጀመርኩት። So እንግዲህ ከ 4 hour ወደ 15 minute ነው ቀጣይ የሄድኩት። Time frame alignment በመጠቀም previous day ቪዲዮ ሰርቼላችኋለሁ ምን time frame መጠቀም እንዳለብን። So እንግዲህ በዛ time frame alignment መሰረት ወደ 15 minute ሄጃለሁኝ። So 15 minute ላይ ስሄድ buy side liquidity ተወስዶልኛል ማለት ነው። 4 hour ላይ ደግሞ ያልነገርኳችሁ፣ አዎ፣ swing high ኣችን ማለትም buy side liquidity taken አድርጎልናል። So daily bias ኣችንን sell ነው ማለት ነው። So ከ15 minute ወደ 1 minute ነው የሄድኩት time frame alignment በመጠቀም። እንደምታዩት stop hunt አገኘው። ከ stop hunt ከፈጠረልኝ በኋላ breaker block አለ። So enter ያደረኩት breaker block ላይ ነው። Stop loss ኤን ደግሞ other side breaker block። እንግዲህ ይህንን ያዘጋጀሁላችሁ በ PDF ነው፣ በቪዲዮ አይደለም። ስለዚህ screenshot ያደረኩት እዚህኛው ላይ ነው። ለሳይኮሎጂ የምትታዩት እኔ stop loss መቶ እስከሚነካ ነው የምጠብቀው። መሀል ላይም አናቋርጥም። እስከ stop loss መቶ እስከሚነካ ድረስ እንጠብቃለን ማለት ነው።
So እንግዲህ ሁለት R win አድርጌያለሁ ማለት ነው። ቴሌግራም ላይ ሁል ጊዜ update እለቃለሁኝ እንዴት win እንዳረኩኝ፣ እንዴት loss እንዳረኩኝ፣ እንዲሁም ደግሞ እናንተም daily bias ኣችሁ ለማወቅ ቴሌግራም ላይ post አደርጋለሁ። እንዲሁም ደግሞ group ም አለን። ጥያቄ ካላችሁ፣ ስለ forex ያልገባችሁ ነገር ካለ group ላይ መተን መወያየት እንችላለን። እዛ ላይም discuss ማድረግ እንችላለን። Group ላይ በደንብ ብትሳተፉ በጣም አሪፍ ነው ማለት ነው። So እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ቀን። ያልገባችሁ ጥያቄ ካለ comment ላይ ጻፉልኝ። ቻው።